ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የልጆችን የጥናት ልምድ በምን አይነት መልኩ ምን አይነት strategy follow በማድረግ ማሻሻልና improve ማድረግ እንችላለን የሚለውን ይዤላችሁ መጥቻለሁ። ከዛ በፊት ግን የ YouTube channel ኤን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። ወደ አምስት የሚጠጉ brief እና short የሆኑ ስትራቴጂዎችን ይዤላችሁ መጥቻለሁ። የመጀመሪያው it's create a conducive study environment ነው። ለጥናት ምቹ የሆነን ከባቢ አየር መፍጠር ይኖርብናል። ይህንም ስንል የተለያዩ basic የሚባሉ በዚህ በምቹና ለጥናት ተስማሚ የሆነ ከባቢ አየርን ለመፍጠር በምንሄደው ሂደት ውስጥ ሶስት basic ነገሮች አሉ። ይህም የመጀመሪያው designated study space ነው። ይሄ ከጫጫታ፣ ከ distraction፣ ከተለያዩ ቲቪ ድምፆች፣ ከተለያዩ social media ዎች፣ ከተለያዩ video game ኦች የራቀ ጸጥ ያለ ቦታን መፍጠር አለብን። ለጥናት ምቹ የሆነና ከተለያዩ ረብሻዎች የራቀ ቦታን ማዘጋጀት አለብን። ይህን ቦታ ካዘጋጀን በኋላ ደግሞ ሁለተኛ comfortable የሆነ setting ን ማዘጋጀት አለብን። በዛ ጸጥ ባለ ቦታ ውስጥ ለልጁ ምቹ የሆነ ወንበር፣ ጠረጴዛ በሱ ልክ በሱ ቁመት ለሱ ሲቀመጥ ምቾት የሚሰጠው comfort የሚሰጠው setting ማስተካከል ይኖርብናል ማለት ነው። ይህን ካስተካከልን በኋላ ደግሞ በሶስተኛ ደረጃ የሚያስፈልገን it's fulfill study material ኦች ናቸው። ለጥናት የሚያስፈልጉ ግብአቶችን ወይንም ቁሶችን ማሟላት፣ ለምሳሌ reference book ሊሆን ይችላል። የተለያዩ material ኦች፣ እርሳስ፣ እስክሪብቶ፣ text book ኦች፣ exercise book ኦች እንደነዚህ አይነት notebook ኦች ሊሆኑ ይችላሉ። እነዚህ ለልጁ ጥናት የሚያስፈልገውን ነገር ማሟላት ይኖርብናል። ሁለተኛው ስትራቴጂ ወይንም ሁለተኛው step establish a consistent study routine ነው። ይሄ ደግሞ ቦታውን ካዘጋጀን በኋላ ለተማሪው ደግሞ ዘላቂ እና መደበኛ የሆነ የጥናት ፕሮግራምን ማውጣትና ማዘጋጀት አለብን። ይህ ለምን ይረዳናል? ልጆች ሁል ጊዜ እኛ ሳንናገር ወይንም ደግሞ የሆነ አካል አጥኑ አታጥኑ ሳይባሉ በራሳቸው በዛ መደበኛ schedule እንዲያጠኑ ይረዳቸዋል። በዚህ ውስጥም ሶስት basic ነገሮች include ይሆናሉ። The first one set schedule ነው። የጥናት ክፍለ ጊዜን ማስቀመጥ ይኖርብናል። በምን ሰዓት ምን ማጥናት አለበት፣ መቼ ምን ማድረግ አለበት የሚለውን በጊዜ ከፋፍለን task ኦችን ወይንም ተግባራቶችን እንዲያደርጉ ማስተማር ወይንም ማስቀመጥ ይኖርብናል ማለት ነው። ሁለተኛው ደግሞ time management ን ማስተማር፣ በሰዓት እና በጊዜ የተለያዩ ድርጊቶችን ከፋፍለን ካስቀመጥን በኋላ በዛ ጊዜ ውስጥ ያን ድርጊት እንዴት አድርገው effectively ማከናወን እንደሚችሉ እና ጊዜያቸውን እንዴት መጠቀም እንደሚችሉ ካለን experience የተለያዩ መጽሐፍትን፣ የተለያዩ reference ኦችን በማንበብ ለልጆቻችን ማጋራት እና time management ን ማስተማር ይኖርብናል። ሶስተኛ prioritize task ኦችን፣ በ prioritize task ኦች ነው schedule መውጣት ያለበት። Prioritize task የምንለው based on their importance and its deadline ነው። እንደ አስፈላጊነቱና እንዳለው ጊዜ ሁኔታ task ኦችን ወይም ድርጊቶችን ማከናወን መቻል እንዳለባቸው ማስተማር አለባቸው። ቅድሚያ ምን ማድረግ አለብኝ፣ ከዛስ ደግሞ የሚለውን ቅድሚያ ለምንስ መስጠት አለብን የሚለውን ማስተማር ማለት ነው። ሶስተኛው teach effective study techniques ነው። ውጤታማ የሆኑ የጥናት ዘዴዎችን ለልጆቻችን ማስተማርና ማሳወቅ አለብን። በምን አይነት መልኩ ቢያጠኑ ከነሱ style ጋር ከነሱ learning style ጋር የሚሄድ ምን አይነት techniques ቢጠቀሙ more effective ይሆናል የሚለውን በማጥናት እነዛን ማስተማር አለብን። ከዚህ ውስጥ የመጀመሪያው it's active learning ነው። ይሄ ልጆች actively ወይንም በንቁ ሁኔታ በትምህርት ቤትም በቤት ውስጥም በነገሮች participate እንዲያደርጉ፣ እንዲሳተፉ፣ ከዛም ከትምህርት ቤት ደግሞ ሲመጡ የተማሩትን ያወቁትን ነገር summarize አድርገው ወይንም ማጠቃለያ information ኑን ለሌሎች ማጋራት የሚችሉበትን፣ የተማሩትን ለሌሎች ማስተማር የሚችሉበትን environment create ማድረግ ነው። ሁለተኛው note taking skill ነው። በሚማሩበት ሰዓት በጥናታቸው ሰዓት ደግሞ አጫጭር ማስታወሻዎችን ለእነሱ በሚገባቸው መልኩ in short ግልጽ በሆነ መልኩ እንዴት አድርገው ማስቀመጥ እንደሚችሉ ማስተማር አለብን። ለምሳሌ የተለያዩ symbol ኦችን፣ የተለያዩ image ኦችን ሊሆን ይችላል፣ የተለያዩ abbreviation ኦችን በመጠቀም clearly core point ማስቀመጥ እንዴት እንደሚችሉ ማስተማር ነው።
ሶስተኛው organizational skill ነው። ይሄ ደግሞ የሚረዳቸው ምንድን ነው? የተለያዩ assignment ኦች፣ test ኦች ሊኖሩ ይችላሉ። የተለያዩ activity ዎችን ወይንም ድርጊቶቻቸውን በ folder እና በ binder የተለያየ ቦታ ላይ ማስቀመጥ ይሆናል። ይሄ ደግሞ የሚያጠኑበትን environment neat እንዲሆንና እንዳይዝረከረክ ይረዳቸዋል። ሶስተኛው test preparation ን ማስተማር አለብን። ለፈተና፣ ለ exam እንዴት ነው ልጆች መዘጋጀት ያለባቸው? የመጀመሪያው ያወጧቸውን note ኦች revise በማድረግ፣ by reviewing note ኦችን፣ ሁለተኛ ነገር ደግሞ የተለያዩ ጥያቄዎችን በመስራት በነዛ ጥያቄዎች የተማሯቸውን ነገሮች memorize ማድረግ እንዲችሉ ማድረግ አለብን ማለት ነው። አራተኛ foster love for learning ነው። ይሄ ትምህርትን እንዲወዱት፣ በፍቅር እንዲያደርጉት ነው እንጂ እየሰለቻቸውና እየደበራቸው መሆን የለበትም። ይሄን ለማድረግ የተለያዩ ቴክኒኮችን follow ማድረግ አለብን። ምክንያቱም እየሰለቻቸው እየደበራቸው የሚያደርጉት ከሆነ that much effective አይሆኑም እና ለነሱ በሚመቻቸው፣ ለነሱ fun በሚሆንበት መልኩ ትምህርትን ወይንም ደግሞ ጥናትን እንዲያደርጉ ማድረግ ነው። የመጀመሪያው ከዚህ ውስጥ include የሚሆነው make learning fun ነው። ትምህርትን እንደ መዝናኛ፣ የደስታ መፍጠሪያ ማድረግ። በዚህም ውስጥ በተለያዩ game ኦች፣ የተለያዩ puzzle ኦችን፣ የተለያዩ hand on activity ዎችን በመጨመር በጥናታቸው ውስጥ more engaged እንዲሆኑ፣ more relax እያደረጉ፣ enjoy እያደረጉ እንዲማሩ ይረዳቸዋል ማለት ነው። ሌላ ደግሞ encourage curiosity ነው። ይሄ ደግሞ ማበረታታት፣ የማወቅ ፍላጎታቸውን፣ የመጠየቅ ፍላጎታቸውን ማበረታታት እና መደገፍ ይኖርብናል። በዚህ ሰዓት ላይ more encourage የምናደርጋቸው ከሆነ፣ የሆነ ነገር ለማወቅ ያላቸውን ፍላጎት appreciate የምናደርግ ከሆነ በዛው መስመር ላይ ልጆች ጠያቂ፣ ለማወቅ ጉጉት የሚኖራቸው ልጆችን build ማድረግ እንችላለን። ሌላ ደግሞ celebrate effort ነው። ይሄ ብዙ ጊዜ እኛ የምናደርገው ምንድን ነው? ውጤታቸውን አይተን አንደኛ ሁለተኛ ከወጡ ወይ በ result ኣቸው ወይ በቁጥር ነው የምናከብርላቸው ነገራቸውን እንጂ ያላቸውን ትጋት፣ በዛ ውስጥ through progress ያለውን effort celebrate አናደርግም። ነገር ግን celebrate ማድረግ ያለብን effort ኣቸውም ነው። ይሄ ደግሞ more confidence ኣቸውን build ያደርጋል and ደግሞ more motivate እንዲሆኑ ያደርጋል። አምስተኛው parental involvement and support ነው። ይሄ የቤተሰብ በትምህርት ውስጥ ወይም በጥናት ውስጥ ተካታችነትና ድጋፍ ነው። በምን አይነት መልኩ ነው ቤተሰብ involve ማድረግ ያለበት ብለን ስናስብ በተለያዩ ነገሮች involve ማድረግ አለበት በልጁ የትምህርት ስርዓትና የጥናት ስርዓት ውስጥ። የመጀመሪያው stay involved ነው። በተለይ የትምህርት ቤት activity ዎች፣ የተለያዩ event ኦች፣ ፕሮግራሞች ሲዘጋጁ actively ሄዶ እንደ ወላጅ ነገሮችን ያለውን የትምህርት ቤት environment ማወቅና መረዳት። ሌላ ደግሞ የተለያዩ discussion ኦችን ከልጆች ጋር በማድረግ involve ማድረግ ማለት ነው። ምክንያቱም እኛ እዛ ውስጥ participate ካደረግን ያላቸውን learning style፣ study style ኣቸውን፣ gap ኣቸውን እና ደግሞ strengths ኣቸውንም ለማወቅ ይረዳናል። ሌላ ደግሞ provide encouragement ነው። በሚያጠኑበት ሰዓት ላይ ማበረታታት፣ ድጋፍን መስጠት፣ positive ነገሮችን በ mind ኣቸው build ማድረግ፣ ጎበዝ፣ ይሄ እኮ ያደረግከው ይሄ ነው ብለን encourage ስናደርገው ወይንም ደግሞ more support ስናደርገው ልጁም ደስ እያለው ይሄዳል ማለት ነው። ሶስተኛው ደግሞ be a role model ነው። ለልጆቻችን ምሳሌ መሆን አለብን። በትምህርት ውስጥ ያለውን የትምህርት ሁኔታ በፍቅር እንዲማሩ ጥሩ positive የሆኑ ንግግሮችን፣ positive የሆኑ activity ዎችን ማድረግ፣ ከዛም ደግሞ እኛም ደግሞ መጽሐፍቶችን ይዘን አብረን ማንበብ፣ የሆነ ርዕስን የሆነ topic ን አንስተን እነሱ ከሚማሩት ውስጥ በዛ ውስጥ ደግሞ አብረን participate ማድረግ አለብን። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያርግልን። ሀገራችን ኢትዮጵያ እንደ አሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም YouTube channel ኤ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ።